One shot one cup ቲጂ አገልግል ጀግናዋ። One shot one cup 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 በስሪ እስኪ ምን ልበለው? Oh my God፣ ባለሶስት ኮከብ ሆቴል ላይ ቁጭ ብዬ ድንግምኗ ታሽሳችሁን እያየው የድርጅቱ ሰራተኞች፣ የባለሶስት ኮከብ ሰራተኞች መግቢያ ቀዳዳ ጠፍቷቸዋል። ጠላና ጠጁን እየጠጣው ከላይ ወደ ታች ነው የምዘቀዝቃቸው። እንግዲህ ምን ማድረግ ይቻላል? Shot በስልክ ላይ ሰደባችሁ record አለ፣ አወጣዋለሁ፣ ለቀዋለሁ። ቴሌ ሄጄ ሁሉ አጣርቻለሁ። ይሄን ያህል mind አለኝ፣ ፖሊስ ነኝ። እሺ እንዴ ጉድ ፈላ። Diamond እኮ ነው ኢቢኤስ ተሸለመኝ። ከ diamond ይበልጣል። ምን ያህል ከዚህ በላይ አንስቶ እኮ comfort ላይ ያስቀመጠኝ እኮ፣ ምቾት ላይ እኮ ነው ያስቀመጠኝ። እንዴ ራባት ለማኝ ናት እኮ ብሏል የሚያወጡት፣ ጀግና ናት እኮ ብሎ ያለው። ስደት በእኔ ቃለች ቲጂ እኮ ብሎ ነው የለቀቀኝ አይደል እንዴ? እና ምንድነው እያንዳንድሽ እየደወልሽ ልቤን የምገለብጪው እንዴ? ሀይ እናስብ እንጂ ወደኋላ። ምንድነው የምንሰራው? ምን እያደረግን ወዴት እየሄድን ነው? ሁላችንም መብት አለን። እኔም መብት አለኝ እንዴ። ራቤ ብዬ ነው እንዴ የወጣሁት ሚዲያ ላይ? ራቤ ብዬ አልወጣሁም። እኔ ራበኝ የሚል ሚዲያ ላይ ደሃ ነኝ መናጢ ብዬ ነው ያወራሁት። ራበኝ አላልኩም። እኔ አልበላም ውሻ በላ
ቋቸው እሱን ደግሞ እስቲ ነገ እነ ተስፍሽ ፍርጥርጥ ያደርጉት። እኔ በቃ አይቼ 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 ግራ ስለገባኝ ነው። ገባሽ? ሁለተኛ ነገር ደግሞ ቴዲ ለህዝቡ አብራራውኝ ዩቱቤ ላይ ገብቼ so ገንዘቡን ነው እየሰበሰበ ያለው ቴዲ። ይህ ሀቅ ነው። በቃ ቢወዱንም ቢጠሉንም ብለን የምናልፈው ነገር የለም። ዩቱቤ ላይ ሄጄ ለህዝቡ አብራራው። ለየትኛው ህዝብ የመጣው ጉዳዩ ቲክቶክ ላይ ነው። እሱ ደግሞ ጉዳዩን ወስዶ ያብራራው ዩቱብ ላይ ነው። ስለዚህ ይሄ ህዝብ ሲረዳም ሲያስረዳም ግልጽ ግልጹን ተነጋግረ ነው። እኔ አሁን ቴዲ እሷን support ጸበል እንዲወስዳት የሆነ መንገዶች እንዲያሳያት እንጂ እርዳታው ላይ እንዲገባም አያስፈልግም። ቴዲ ቲጂ የምትረዳ እንኳን ከሆነ ቤተሰብ እኮ ነው፣ ዘር እኮ የሚባል ነገር አለ። ሰባት ትውልዷ እህት፣ አክስት፣ ያጎት ልጅ ምናምን አሉ። እንደገና ደግሞ ራሷም የምትረዳበት ነገር ተፈልጎ ነው። አንዱ ገብቶ 1-2 ሚሊዮን ብር እኮ ቢሰጣት እንትን ይላል ቴዲ። እሷ even ቴዲ እና ቲጂ የሚያወሩት ነገሮች ይጋጫሉ። ማርያምን ጉቺ ለምን እሷን መጫ አሁን የዋህ ናት ምንም አታውቅም ብሎ ልጅቷን የሆነ ካሜራ ፊት አምጥተሽ ድራማ የምታሰሪያት ከሆነ መጠየቅ ያለባቸው አካላቶች በዙሪያ ያሉ እንዳለ ይጠየቃሉ። ይሄንን ማን እንደሰራው ማን ምንድን ነው ከቲጂ ጀርባ የሆነ ትልቅ ህዝቡ ያላወቀው ድራማ አለ። በቃ ይህ ግልጽ እኮ ነው። እሱ ምን አለ? ሞግዚቷ አጨናነቀቻት። ከኋላ አጠገቡ ከቴዲ በኋላ ደግሞ ያሉት የቤት አከራዮቹ ይላሉ። ኢትዮጵያ ውስጥ የቤት ክራይ ሆቴል ስትከራይ agreement አለሽ የምትስማሚበት። አንድ እሱን ተብላ መኖሪያ ቤት እንኳን ውጪ ስትባይ ጉቺ 3 ወር ጊዜ ገደብ ይሰጥሻል። እንዴ ማን ናቸው እንደዚህ ያሸማቀቋት? ይሄ ድራማ በቃ ለህዝቡ ግልጽ ብሎች ልጅ የምትረዳበት ነገር እንኳን ካለ ደህና ሰው ህዝቡ ያመነበት ሰው እና ማስተር አብነት አሉ። እንዴት ነው ድረስም ተሄዶ የሃይማኖት አባቶች አሉ። ስለዚህ ማን ነው ቲጂን እዚህ ደረጃ እንድትደርስ ያደረጋት? የቲጂ ቢዝነስ እንዲወድቅ ማን ነው? እች ልጅ እኮ ዝም ብሎ ብር እሺ፣ ዛሬ ብር ተረዳች ጉቺ፣ ነገም እኮ እች ልጅ እርዳታ ከዙሪያዋ አውሬዎች ካራቁ መልሳ በአውሬ ተከባ በአውሬዎች ወድቃ ከዛ ድጋሚ በነዛ ሰዎች ነው ተከባ የመጣችው። ስለዚህ ይሄ ድራማ ከጀርባ ምንድን ነው? ቲጂ እዚህ ደረጃ እንዴት ልደርስ ቻለች? ይህን ነገር እዛ ያሉ ሰዎች እግዚአብሔር ነገ ሄደው ሁሉ ያቺ ሴትዮ ቲጂ በጣም ብዙ ህዝብ አወዛግባ ግብረ ሶዶማዊ ናቸው ብላ ኡኡ ብላ ሕክምና ደረጃ ተወስዶ ተዉ። እኔ ይችን ሴትዮ 22 አትላስ ጋር እኔ አውቃታለሁኝ እንደዚህ ቦታ ተዉ ሲባል ህዝቡ አልሰማም። መጨረሻ ላይ ግን ሄዳ ተመረመረች። ልጆቿ ናቸው እግዚአብሔር ይመስገን። እነዛን የሚመሳሰሉ ልጆች ለ social media መጠቀሚያ አድርጋቸው ልጆቹ በዛ ደረጃ ውስጣቸው ከተጎዳ በኋላ ሴትዮዋን እነ ተስፍሽ ሄደው አስመርምረው በህግ እንድትጠየቅ ተደርጎ ከሚዲያ ላይ የትም ቦታ ሚዲያ ላይ እንዳታወራ ነው የተደረገችው። ገባሽ? ልጆቹ ጤነኛ ልጆች። እችም ቲጂም ዛሬ ቲጂ ውድቀቷን ያፋጠነው ማን ነው? እዚህ ደረጃ እንድትደርስ ያደረገው የባንክ statement ቷ እንዳለው ወጥቶ መታየት አለበት። ከማን ወደ ምን ምናልባት ቲጂ account ቷን ሰታ የሆነ ነገር ተደርጋ ቢሆን ጉቺ ሁሉም account ቷ መታየት ከማን account ምን ብር ተተላለፈ፣ ማን account ላይ ምን ገባ የሚባለው ነገር ሁሉም ብጥርጥር ብሎ መታየት አለበት። ቲጂ ለህዝብ የሰራች ልጅ ናት። ብዙ የተራበ ሰው ያበላች ልጅ ናት። ገባሽ?
ይሄ ነገር ነው መደረግ ያለበት እንጂ ቲጂ ልትረዳ ጉቺ ለማታውቀው ትረዳለች። አይደለምስ ለምታውቃት ለቲጂ፣ ቲጂ ጉቺን በጣም ነው የምትወዳት። ጉቺም እንደዛው። ጉቺ ለማታውቃቸው በቪዲዮ እርዳታ ሲጠየቅ እኮ ጉቺ ፊታችሁን ልይ እንኳን አትልም። ገባችሁ? አንዳንዶቻችሁ ግን ነገር እያጣመማችሁ የምትናገሩ አላችሁ። ስለዚህ ይሄን ነገር ከጀርባ ያለው ድራማ እንዳለ ተብጠርጥሮ ፍትፍት ተብሎ መታየት አለበት። ይሄ ነው እኔ የምለው ጉቺ ማርያምን።
ለዛ ነው እኔ ከዚህ ነገር ያልገባኝ በጣም ብዙ። Imagine guys፣ የዛሬ ወር አካባቢ እኔ ቤት መታ ቤቷን ልታስመርቅ እንደሆነ ሆቴሏን በቪዲዮ ከፍታ እያሳየችን ካስታወሳችሁ ከቴዲ ጋር ሆነው እራት እየበሉ አብረን ስንስቅ ስንጫወት አምሽተን ሄድን። በትንሹ ሆቴል ሲያዝ ወይም ተከራይታም ከሆነ 3 ወር 6 ወር ነው አይደል ኪራዩ። በዚህ ፍጥነት ይሄ ሁላ ምስቅልቅል መጣ። አይመጣም አይደለም፣ መጥቶ ሊሆን ይችላል። ግን እኔ የራሴን እሰጣለሁ ብዬ ነበርኩ። እኔ አሳያችኋለሁ አለ ዛሬ ጽፌ account ላኪልኝ 100,000 ብር ላስገባላት። ምንድን ነው ቴዲ ጋር አውሩ፣ ይኸው የቴዲ ስልክ ቁጥር ብላ ላከችልኝ። 0911 ቤት። ለምንድን ነው እኔ ከቴዲ ጋር የማወራው? ከእሷ ጋር ለምንድን ነው የማላወራው? ከዛ ምን ቪዲዮ አየሁኝ። ፍሬ ደሉ ደሉ ከምትባለዋ ልጅ ስልክሽን አታነሺም፣ ድረሱልኝ ትያለሽ፣ ቤትሽን አናቅም። Still የምትሰጠው የቴዲን ስልክ ነው። Why should I? ለምንድን ነው እኔ ከቴዲ? I'm sorry for saying this.
ቆይ ምን እንዴ? ተረጋጋ እንዴ! እኔ መብት አለኝ እኮ መናገር እንዴ፣ ሳልረዳ እቀራለሁ እንጂ። ይታይሻል። ይሄ ሁለቱ አያችሁት?
ይታየናል።
ይሄ ሁለት ስልክ ጸሐፊዋ ላይ ርር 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 እያለ ጮኋል። መቼ? ሐምሌ 6። እሽታም ካለ በር እንዘጋለን። አባታችን ነገ ሲመጡ በርን መጀመሪያ ያዘጉኛል። ከዛ ማናጀሬን እንደዚህ እጁን ያስኩና፣ ልብ በሉ በደንብ፣ እንደዚህ እጁን ያስኩና እኔ ዛሬ እስር ቤት እገባለሁ ሐምሌ 6፣ ሐምሌ 6 በ5 ነው የተመረቀው፣ ሐምሌ 6 እኔ ዛሬ እስር ቤት እገባለሁ እና ይህን ስልክ አውራላት፣ ልጅቷ ብቻዋን አልቻለችም ብዬ ስለው አላዋራም ብሎ እሱ ጓዳ ጓዳ
ሁላ ሻጣለች መሰለኝ።
አዎ ያልኩሽ እኮ አሰብኝም እንዴ።
Yeah፣ ቤታም እኮ እንደዛ ነው ያለችው።
ለዛ ነው በቃ የተቸገረችው። እኔ እኮ መኪናዋን ለምን እንትን አትልም እላለሁ።
ግን ይኸውልሽ መኪና ውስጥ አይጥ አለ። እኔ እኮ ትናንትና comment ላይ ከነ አይጡ ያዋጣሻል ወይ?
ቤታ ቤታ ስሚ፣ የእንትኑን ምንድን ነው ስሙን የአገልግሉን ራሱን አይጥ እየበላብኝ አይደል? እንደዛ ስትል ሰምቻታለሁ።
Yeah፣ ስትል ሰምቻለሁ።
እኮ በአጭሩ ከሰረች፣ ንብረቷም ተወሰደ ነው። ገባሽ? እና ደግሞ ሰዎቹ እንደዚህ ያደረጓት ሰዎች ብትናገር ትፈራችኋለች። አሁን ገባሽ? እያስፈራሯት ነው ያሉት።
እሺ ማናጀር ያለችው ማናጀሩ
ማናጀር
ማናጀሩ አባ ያለችው እሱ ተጠየቀ።
የምን አይጥ? አይጥ ነዋ፣ አይጥ አይጥ አታውቁም? እዚህ ዱባይ ተገንዞ የመጣው ባለፈው መሴ ነገረችን።
ጉድ እኮ ነው።
ግን እኮ አንቺ እያበደች እኮ ነው ማለት ልብሷን ማውለቅ።
ምቀኛ ነው ታውቂያለሽ። ስትሰራ ያልፍለት እንደው እንደዚህ አይጥ ምናምን እንደዚህ አስደግመው ምናምን እንደዚህ የሚደበሩባት።
እና ሰዎች አይጥ አስደግመውባት ነው ይላሉ። ጉቺ ገባሽ?
ቤታ ታውቂያለሽ፣
አሳዘነችኝ። ግን ያ ሁሉ ንብረት የነበራት ሴትዮ።
የሆነ እኮ ጌታ ይቅር ይበለኝ፣ ግን እግዚአብሔርን ትላንትና እዛ የነበራችሁ ልጆች ማለት ነው መቼም አቃጣሪ፣ አለቅላቂ፣ አጨብጫቢ፣ አሸብሻቢ ናችሁ፣ ያውቃችኋለሁ። ግን ነገ ደግሞ ተነስታችሁ ጉቺ እንዲያለች ልትሉ ትችላላችሁ።
No ሄቨን no።
ግን ተበሉ፣ ምንም አባታችሁ አታመጡም። ግን እኔ ትላንትና ባየሁትኝ የሆነ እንደ መንፈስ ነገር ቀይሯታል። እንደዛ አየሁኝ። አይቷችኋታል guys?
እኔም ለዛ ነው ልብሷን እያወለቀች ነበር እኮ።
እንደ እንደ መንፈስ ነገር። አሁን እሷ መጀመሪያ ብሩ እዳው መከፈል ሳይሆን ያለባት ጸበል ብትገባ ከገንዘቡ በፊት የሆነ እንደሆነ ነገር እኮ ቀየራት እኮ፣ ይህ መንፈስ እንዳለበት ነገር እንደዛ ያየው መሰለኝ። ደግሞ ነገ ቀድታችሁ ደግሞ እዛ እንትን እንዳትሉኝ የሆነ እንደ መንፈስ እግዚአብሔርን ኪኪ አይተሻታል። ገንዘቡ ብቻ አይመስለኝም guys፣ የገንዘቡ ብቻ አይመስለኝም። 2 ሚሊዮን እኮ it's nothing። አሁን ላይ ኢትዮጵያ ላይ 2 ሚሊዮን ብር ነው እንዴ? ግን
ማሬ ከ2 ሚሊዮን ብር በላይ ያወጣል መኪናው። ለምን 00 እኮ ነው።
እሱን እኮ ነው የምልሽ። ልጅቷ ከገንዘቡ ሌላ ራሱ የሆነ ብቻ አላውቅም፣ የሆነ ወይ ጸበል የሆነ ነገር ተከፍሎ ሁላ የምትረጋጋ አይመስለኝም። የሆነ ነገር ብቻ ሽው ብሏታል።
እኔ አላውቅም። እሷ ነች።
ዶክተር አብይም እኮ አለ። ስሚ ዶክተር አብይ፣ ስሚ ልጅ አዳነች አቤቤ
መጨረሻ ይናሳም።
አንቺ ግን ነሽ።
እሷ ነች።
አዎ ታውቃታለህ እኮ ቤቢ።
አገልግል እንትና።
ማን ነች?
ዶክተር አብይ።
እሺ ጉቺ ስሚ፣ የሚሉሽን ስሚ። ምንም ነገር ሳታጣሪ ገንዘብ እንዳታሰባስቢ።
ቤታየውን ብላለች ይላሉ comment ላይ።
አዎ፣ ቤታም ብላለች። ከዛ ስማ አዳነች አቤቤ ዶክተር አብዩ።
እንዴ የምር ብላ። ይቅር ይበለኝ ጌታዬ ማርያም።
ኧረ
ቤታ እኮ
እኔ በአዲሷ መኪና ነበርኩኝ። Run አድርጌ መኪናዋን አመለጥኩ። ጆሮዬ ላይ ሰምቼ ሲያወራ፣ ፖሊስ ይዞ ሲያወራ ሰምቼ ላጥ ብዬበት፣ እሱ የሚጠብቀው ትንሿን መኪና ነው። እኔ ያዝኩት ሌላ መኪና ነው። ይኸው ሌብነቴ ልንገራችሁ በደንብ ስሙ። እኔ ያዝኩት እሱ የሚያውቃት በደንብ ትንሿን ነው። እኔ አዲሷን መኪና ይዣት ነበረ ዲዛይሯ። ላጥ አድርጌበት ይዤ ሄጄ ሆቴል ቆምኩ። ሆቴል ስቆም ከምሽቱ 4 ሰዓት ነው። ምን ትፈልጊያለሽ ሲሉኝ
ኧረ ጉቺ ሴትዮ መቼም አታቁምም ወይ የሆነ ሰው
ቆይ እየጨረስኩ ነው፣ እየጨረስኩ
ምንድን ነው የምትጨርሺ? ቶሎ ቶሎ ጨርሻ። ታዲያ ምንድን ነው 24 ሰዓት ነው የምታወሪው? እያዳመጥን ነው በእናትሽ።
አዎ፣ 24 ሰዓት ነው የማወራው። አዎ ረደኝ።
No ጭራሽ የሆነ comic አደረግሽው የሆነ ነገር።
ናና በጥይት ንፋኝ። አዎ።
በሚገባን ቋንቋ አውሪ።
አንዴ ደጇችን ትጨርሳለች። ጨርሽ።
መቼም አትጨርስም።
ጨርሽ። ጠዋት ደጁ ትጨርሳለች። ትጨርስ።
አንድ ጊዜ፣ አንድ ጊዜ።
ሰው እኮ ይዳኛል።
አወርዳችኋለሁ guys፣ አወርዳችኋለሁ።
የቤቱን ህግ እናክብር። በየተራ እናውራ።
አንድ ጊዜ ቤቱን
ባላወጣ ሚስጥር መከራ፣ ባወጣ መከራ። አዳምጥ ቁጭ ብለህ ወዲ አይደለም ታዳምጥኝ፣ አዳምጥ። ናና shoot አድርጌ በሽጉጥ ተስፋ ቆርጫለሁ እኔ። ናና ግደለኝ ከፈለክ። አዳምጣለሁ ብለህ አይደለ? ታሪክ በደንብ አዳምጣ። እውነቷን ነው የማወጣው። እውነት ባላወጣ መከራ፣ ባወጣ መከራ። ተዘብዝበ እያዳመጥኝ አዳምጤ በደንብ።
ወደ ሀሳብሽ ግቢ የኔ እናት፣ የኔ እናት ወደ ሀሳብሽ ልጁን ታይ።
ናና ግደለኝ በጥይት፣ ናና አስገድለኝ ከፈለክ። ተስፋ ቆርጫለሁ።
እየጠበቅሽ ነው።
አልፈራም። እውነት እያወጣሁ ነው። በደንብ አዳምጥ ቁጭ ብለህ።